ኢየሱሴ ኢየሱሴ። ሃሌሉያ። እጃችሁን ከፍ አድርጉ ልጸልይ። በኋላ ወደ ውሃ ምንጭ እንደምትናፍቀን አቤቱ ነፍሴ አንተን ናፈቀች፣ ትጠማለች። እጃችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑ። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ፊትህን ክብር እንዳይ እሮጣለሁ፣ ፊትህን አሳይ ደስታ እጠግባለሁ፣ ምሕረት ይብዛልኝ በሕይወት እኖራለሁ። ቀኝ እጃችሁን ከፍ አድርጉና አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ኃይልህን ክብርህን እንዳይ እሮጣለሁ፣ ፊትህን አሳይ ደስታ እጠግባለሁ። የመጨረሻ ምሕረት ይብዛልኝ ፊትህን አሳየኝ፣ ፊትህን አሳይ ደስታ እጠግባለሁ። ምሕረት ይብዛልኝ፣ ምሕረት ይብዛልኝ በሕይወት እኖራለሁ። ገና ሌሊት ሳለ ከእንቅልፌ እነሳለሁ፣ ግራ ላይ ናፍቃለሁ፣ ነፍሴ እንደ ውሃ አንተን ትጠማለች፣ በቀንም በሌሊት ትናፍቅሃለች። ኢየሱስ ኢየሱስ ሞገስ የሆነን ስም ኢየሱስ ኢየሱስ፣ መዳኛ የሆነን ስም ይሄ ስም ብቻ ነው። ኢየሱስ ማይሰለች ስም፣ ማይሰለች ስም ኢየሱስ ኢየሱስ። ይገርማል፣ ይገርማል ኢየሱስ የተሸከመኝ ስም ይሄ ስም ነው የሚል ሰው አይ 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 አይ፣ ይገርማል ኢየሱስ ይገርማል። እጅ ደርሰና ይገርማል ኢየሱስ ይገርማል። ያመለጠ ሰው ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ።
አቤት አቤት የትውልድ ታሪኬና ቤቴ ለዚህ ልታበቃኝ የቻልከው ካንተ የተነሳ ብቻ ነው። ይገርመኛል እስካሁን ድረስ በቤት ቆሜ ስመላለስ። ውጭ ያላችሁ እጃችሁ ከፍ አድርጉና የተከልከኝ በቅዱስ ቃል ኦራ ባቻና ማይ ስራህ ይገርመኛል ምሕረት እግዚአብሔር ምሕረት ያደረገለት ሰው ስራህ ይገርመኛል ምሕረት ኦሆ ስራህ ይገርመኛል ምሕረት። ድገሙ ድገሙ እስኪ ስራህ ምሕረት ኦ ስራህ ይገርመኛል ምሕረት። ኢየሱስ እልልታ ጭብጨባ ይሁንልን። ኦ አይኖቻችሁን ጨፍኑ፣ እጆቻችሁን ከፍ አድርጉ። የመጨረሻ ቀስ ባለ ድምፅ፣ ሰከን ባለ ድምፅ እጃችሁን ከፍ፣ አይኖቻችሁን ጨፍኑ። መንፈስ ቅዱስን አድምጡ። አሁን እስኪ ከፍ አድርጉልኝ። ኦራሺ ካፖራ ማማማሺ ኦራ ባባባባባባባሺ ባባባባ ኦራሺ ካፓ ልቤ ሰላም ሲያጣ መከራው ሲበዛ እጃችሁን አንሱና ወደ ማን አያለው? ኢየሱስ። ጮክ በሉና እስኪ አንድ ላይ ከኔ ጋር ልቤ ሰላም ሲያጣ ወጀቡ ሲበዛ ወጀቡ ሲበዛ ኢየሱስ ጋር ኦ ወዮ ጠፋው ብዬ ሳለቅስ ሳነባ ብቻዬን ነኝ ብዬ ስቆዝም ስከፋ የዘላለም አምላክ ኢየሱስ ደረሰልኝ። የልቤ ተናግሮ በሰላም ሄዳ። እጃችሁ ከፍ አድርጉና የዘላለም አምላክ ማን ኢየሱስ ደረሰልኝ። የልቤ ውጭ ያላችሁ overflow ላይ ከፍ አድርጉና እሺ እጅ ነሳ እወድሃለሁ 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 ይገባል። አንድ ሰው ከኔ ጋር እወድሃለሁ በሉ። ጠላት ይስማ፣ ጠላት ይስማ፣ ጠላት ይስማ። ወረባሽ እወድሃለሁ ይገባ። እጃችሁ ከፍ አድርጉና እወድሃለሁ ኢየሱሴ ያከበርከኝ እወድሃለሁ ይገባ። ጌታ ኢየሱስ ይባረክ። አጠገባችሁ ያለውን ሰው ጨብጡና የጠፋው ነገር ተገኝቷል በሉት። የጠፋው ነገር ተገኝቷል በሉት። ከቻላችሁ ሶስት ጊዜ አንድ እያለ ሁለት፣ ሶስት፣ የመጨረሻ የጠፋው ነገሬ ምን ብሏል? አጨብጭባችሁ ውሰዱ። ሉቃስ ምዕራፍ 15 ቁጥር 3 ይህን ምሳሌ ነገራቸው እንዲህ ሲል፣ ይህንን ምሳሌ ነገራቸው እንዲህ ሲል፣ ምን ሲል? እንዲህ ሲል፣ ይህን ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእርሱም ስንቱ አንዱ ምን ቢል ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልግ የማይሄድ ከናንተ ማን ነው? ቁጥር 5 ባገኘውም ጊዜ፣ አጠገቤ ያለውን ሰው ባገኘውም ጊዜ በሉ። ቤታችሁ ዛሬ የሚገኝ ነገር አለ። ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ባገኘው ጊዜ በጫንቃው ላይ ምን ይለዋል? ጫንቃ ማለት ትከሻ ላይ ማለት ምን ይለዋል? ምን ባለው ጊዜ ይላል። ጌታ ምን እንዳለኝ ታውቃላችሁ? ይሄ ናሴ ነው አይደል? እግዚአብሔር እንዲህ አለኝ፣ 2008 የጠፋው ነገራችሁ 2009 ሳይገባ ይመለስላችሁ። እሺ ባካችሁ እጃችሁ ከፍ አድርጉና ይመለስልኛል በሉ። አንተ ሰውዬ ገፋ አድርግና ነገሬ እንደጠፋ አይቀርም በሉ። ባገኘውም ጊዜ ደስ ብሎት በጫንቃው ላይ ምን ይለዋል? ይሸከመዋል። ቁጥር 6 ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋው በጌ አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላችኋል። ማካፍላችሁ ርዕስ ይሄ ነው። የጠፋው ተገኝቷል። በተለያየ ዓለም ላይ በተለያየ ስፍራ ላይ ሆናችሁ ይህንን ቲቪ ለምትከታተሉም ሰዎች አሁን መልእክት ማስተላለፍ ፈልጋለሁ። እንደ ነቢይ ከቤቴ ጠፍቷል፣ ከትዳሬ ውስጥ የሆነ ነገር ጠፍቷል፣ ከቢዝነሴ ውስጥ የሆነ ነገር ጠፍቷል፣ ከአገልግሎት ውስጥ የሆነ ነገር ጠፍቷል። ከጠፋ ብዙ ዓመት አስቆጥሯል። ከጠፋ ብዙ ዘመን ሆኖታል። በፍጹም ብላችሁ ተስፋ የቆረጣችሁ አይገኝም የተባለ እውነት ነው ምላችሁ ዛሬ በእግዚአብሔር መንፈስ ተሞልቼ እናገራለሁ። የጠፋው ነገራችሁ እስከ ቤታችሁ ፈልጓችሁ ይመጣል። የጠፋው ነገራችሁ እስከ ቤታችሁ ፈልጎ ይመጣል። እጅ አንስቶ አንድ ሰው ጮሆ አሜን ይበለኝ። የኔ ጤና ከጠፋ የዛሬ 10 ዓመት ነው። የኔ ጤና ከጠፋ የዛሬ 20 ዓመት ነው። የኔ ጤና ከጠፋ የዛሬ 7 ዓመት 4 ዓመት እድሜ ያስቆጠረ ጠፍቶ እድሜ ያስቆጠረ የተረሳ ሐዘን ውስጥ ያላችሁ፣ ስብራት ውስጥ ያላችሁ፣ ቀና ማለት ያቃታችሁ ከላይ ከዋናው ጣቢያ የሰማሁትን ምስራች ልንገራችሁ። የሰራዊት ጌታ እግዚአብሔር እንዲህ አለኝ፣ የጠፋው ነገራችሁ በእጥፍ ሆኖ ይመለሳል። እኔ ላያችሁ ላይ ተነብያለሁ። የጠፋው ነገር በ7 እጥፍ ይመለሳል። ማነው አንድ ሰው ጮኾ አሜን የሚለኝ? ዊላ ባባቲያና ማሽፋ ባፌዙብሽ አፍ፣ በተረቡብሽ አፍ፣ በእውነት ባሙሽ አፍ ያንቺ ጌታ ጌታ ነው። ነገርሽን መለሰው፣ ነገርሽን መለሰው፣ ነገርሽን መለሰው። እውነት እላለሁ ዛሬ ማታ ነገር በእውነት በክብር ይመለሳል። በውርደት የጠፋ በክብር ይመለሳል። እባክህ ብድግ በልና አሜን ብለህ ውሰድ። እሺ የአንዳንድ ሰው ራእይ ሲመለስ፣ የአንዳንድ ሰው ቅባቱ ሲመለስ፣ የአንዳንድ ሰው እውነት እላችኋለሁ ከፍ ወይራ ፓቻ ካራ የገባው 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 የኔ መልእክት ነው የሚል ይመለከተኛል የሚል ይመለከተኛል የሚል ነገር እንደጠፋ አይቀጥልም። ነገር እንደጠፋ አይቀጥልም። ዛሬ ማታ ነገር በእጥፍ ተመለሰ። የተወሰደ ነገር ተመለሰ። የተበተነ ነገር ተሰበሰበ። ዛሬ ቤትህ ተጎበኘ። እግዚአብሔር እንደገና አሰበ። ኢላባባባባባይ የጠፋው ቅድስና ይመለሳል። የጠፋው መሠዊያ ይታደሳል። የጠፋው እሳት ይቀጣጠላል። ማነው አንድ ያበደ ሰው ጮኾ አሜን የሚል? የሚያውጅ ሰው ፈልጋለሁ። የሚያውጅ ውጭ ያለ ሰው እጃችሁ ከፍ አድርጉና የጠፋው ነገሬ በሉ። ዛሬ ማታ ሴጣንም ጠላት እያየ ይመለሳል። ዛሬ ማታ ነገር እንደጠፋ አይቀጥልም። የጠፋው ነገሬ ወደ 2009 ሳልገባ ዛሬ ማታ እስከ ቤቴ ይመጣል፣ ይመለሳል። አንድ ሰው ጮኾ አሜን። ነገርህ እንደጠፋ ያወጀ በቃ የሱ ከጠፋ እድሜ ያስቆጠረ፣ ቆይ ቆይ ስሙኝ፣ ከጠፋ እድሜ ያስቆጠረ፣ እድሜ እኮ አስቆጠረ፣ እጀ እኮ ጊዜ አለፈበት አለፈበት እኮ ከጠፋ አመታቶች ተቆጠሩ ብሎ አዋጅ ያወጀ። እኔ ልንገራችሁ አይደል፣ ጠፋ ባሉት አፋ ሞቷል ባሉት አፋቸው የዘመን ፍጻሜ ሲሆን እግዚአብሔር ዮሴፍን ጠቅላይ ሚኒስትር ባረገው ሰዓት ላይ እንዲህ እያሉ መጡ። ያ ሞቷል ያልነው ልጅ ያለ ያዕቆብ፣ አዎ አዎ አዎ፣ ጠፍቷል ያልን ልጅ ያለ እሱ እኮ ግብፅ ላይ ጠቅላይ ሚኒስትር ሆኗል እኮ። 2009 ሳይገባ ነገራችሁ ወደ ከፍታ ወጥተዋል። ሞቷል ጠፍቷል የተባለው ወደ ከፍታ ወጥተዋል። ያመነ ሰው ብቻ ጮኾ አሜን ብሎ። ይሄ ከ100 ውስጥ የጠፋው አንዱ በረሃ ላይ ነበር ይላል። ደግሞ ወዴት ነው የጠፋው? ወደ በረሃ፣ ወደ በረሃ ነው የጠፋው። ይሄ የ100 በግ እረኛው 99ኙን ተወና ያ ከ100 መሃል የጠፋው አንዱ የባዘነው መፈለግ አለበት። ደስ የሚል ቃል፣ መፈለግ አለበት። ወደ ቤት መመለስ አለበት። ከነዚህ ጋር እድል ፋንታ የነበረው በግ ነው። ድንገት መንገዱን ስቶ ጠፍቶ ሊሆን ይችላል። ድንገት ይሄን ምሳሌ የተናገረው ማን ነው? ጌታ ኢየሱስ ክርስቶስ። የእረኛው ምሳሌ ማን ነው? ራሱ ጌታ ኢየሱስ። እና ምን ድንገት ወደ ቤት ሲመለስ ከዋለበት ሲመለስ መንገድ ጠፍቶበት ቤት አልገባምና ልፈልጎ ባዝኗል። መንገዱ አቅጣጫው ስለጠፋበት እየተቅበዘበዘ ስለሆነ ልፈልገው እስኪ ሄጄ ልፈልገው። እንደ ሰው አይቶ የማይፈርድ፣ የሚጤሰውን ጧፍ የማያጠፋ፣ ቅጥቅጡን ሸምበቆ ማይሰብር፣ ቸርና ርኅሩህ ይቅር ባይ አምላክ ኢየሱስ ይባረክ። እንዳየ የማይፈርድ ትዝ ይላቸዋል አይደል? እያታ እያደረጉ ስታመነዝር አገኘናት እቺ ሴሰኛ ብሎ ይዟት ሲያመጡ ኢየሱስ እንዲህ አላቸው፣ ከእናንተ መካከል ኃጢአትን አልሰራውም የሚል ሰው ካለ ፈጥኖ ይውገራት፣ ይግደላት አለ። በቃ ከእናንተ መሃል ፍጹም ሰው ካለ ይግደላት ሲል፣ ወንድሜ ሊወግር የመጣ ወፋፍራም ድንጋይ ይዞ የመጣ ሁሉ ከእናንተ መሃል ኃጢአትን ያልሰራ ፍጹም ሰው ካለ ይውገር በሚል word ተደብድቦ ተመለሰ። ሴትዮ ከወደቀችበት ቀና እስክትል ከሳሾቿ ሁሉ አንቺ አላት። ኢየሱስን ይቺ ሴት ምን አለ? እንዴ ያ ሁሉ ሊበላኝ የነበረው በላተኛ የት ገባ? ይኸውና የኔ አንቺ ጌታ እኔ ይኸው ተሟገትኩልሽ፣ ተከራከርኩልሽ እንደ አላቦሽ። እስቲ ባካችሁ እጃችሁን እያወዛወዛችሁ እንደ እግዚአብሔር ያለ ማንም የለም በሉስ። ጮክ በሉና እንደ እግዚአብሔር ያለ ማንም የለም በሉስ። እዩ ስሙ። ከዛ ይሄ ካገኘ በኋላ ይሄ እረኛ ከ100 ውስጥ የጠፋውን የባዘነውን ካገኘ በኋላ ምን አደረገ ይላል? አንደኛ በምኑ ላይ? በጫንቃው ላይ አስቀመጠ፣ በትከሻው ላይ አስቀመጠ። ከዛስ ወዴት ይዞት መጣ ይላል? ወደ ቤት ይዞ መጣ። ቁጥር 6 ላይ ወደ ቤት ይዞ ከመጣ በኋላ ለወዳጆቹና ለጎረቤቶቹ በአንድነት ጠርቶ የጠፋው በጌን አግኝቻለሁና ከኔ ጋር ማን ነው ዛሬ በእኔ ቤት ውስጥ የምስጋና ፕሮግራም? እጅ ያሳዩኝ፣ እጅ ያሳዩኝ፣ እጅ ያሳዩኝ። ልተንብይ በላያችሁ ላይ እጅ ያሳዩኝ።
ከዛሬ ማታ ጀምሮ ጎረቤቶቻችሁንና ወዳጃችሁን የምትሰበስቡበትን የምስጋና ፕሮግራም አንድ ተብሎ ዛሬ ይጀመራል። ዛሬ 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 ወደ ቤት ሳትመለሱ፣ ወደ ቤት ሳትሄዱ፣ ከዚህም ግቢ ሳትወጡ የሰራዊት ጌታ እግዚአብሔር የጠፋውን ነገራችሁን ይመልሳል። አንድ ሰው ጮኾ አሜን ይበለኝ። የጠፋው ነገሬ፣ አዎ የጠፋው ነገርሽ ተገኝቷል ብለሽ ጨብጫት እስኪ። የጠፋው ጤንነታችሁ ተመልሷል። እዚህ ውስጥ ላያችሁ ላይ እናገራለሁ። ምንድነው ሰይጣን ዛሬ ጠፋ ብሎ እየከሰሰሽ ያለ? ከእጅሽ ጠፋ እያለ ያለሽ፣ በቃ ካጠገብሽ ተለየሽ ብሎ የሚከስሽ ነገር እግዚአብሔር የሚልሽ ምን እንደሆነ ታውቂያለሽ? ነገርሽ በእጥፍ ተመለሰ። የጠፋ ነገርሽ ተመለሰ። ቀጥሎስ እላችኋለሁ እንዲሁም ንስሐ ከሚያስፈልጋቸው ከ99 ጻድቅ ይልቅ ንስሐ በሚገባ በአንዱ ኃጢአተኛ በሰማይ ደስታ ይሆናል። አያችሁ፣ ኢየሱስ ሲናገር የነበረው ይሄ የሰፈሩ ስላለው በግና ፍየል አይደለም፣ ስለጠፋው ስለ ሰው ልጅ ነው እየተናገረ ያለው። ከአብ ከአባቱ ቀኝ የጠፋ፣ በአዳም ኃጢአት ምክንያት የጠፋ፣ አዳም በሰራው ኃጢአት የጠፋ፣ በምን በዘላለም ሞት የጠፋው፣ የዘላለምን ሕይወት የሚሰጥ በግ፣ የዓለም በግ፣ የዓለም ብርሃን እሱ ኢየሱስ የናዝሬቱ ኢየሱስ የሚባለው ይህንን የጠፋውን ሰው ወደ ቤቱ እንደመለሰው ነው የእግዚአብሔር ቃል የሚናገረው። እና የሚገርማችሁ ነገር በ99 ጻድቃውያን ሳይሆን በባዘነና በጠፋ ከቤቱ በኮበለለው በኮብልሎ ባለ ሰው በተገኘው ሰው በሰማይ ታላቅ ደስታ። ዛሬ እየዘመራችሁ ከቤቱ የጠፋችሁ፣ መዝሙር እንደ እየቀጣጠልን የጠፋን ሰዎች፣ ትንቢት እየፈለግን የጠፋን ሰዎች፣ ከኮንፍራንስ ወደ ኮንፍራንስ እየሄድን የጠፋን ሰዎች፣ ከእግዚአብሔር አውሎት ውስጥ የጠፋን፣ ከእግዚአብሔር እጅ የጠፋን ሰዎች ዛሬ እግዚአብሔር ለእናንተ መልእክት ሰጥቶኝ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ሰብሮ ወደ ውስጥ መጥቷል። ብዙ ሰው ጠፍቷል። ከፕሮግራሜ ጠፍቷል። ከመንገዴ ጠፍቷል። ከቤቴ ውስጥ ጠፍቷል። ከኔ system ውስጥ ጠፍቷል። ስለዚህ ዛሬ ቤት ውስጥ ሆናችሁ የጠፋችሁ ሰዎች ወደ ቤት ውስጥ ግቡ፣ ወደ ጓዳ ግቡ። ዳር ላይ ቆማችሁ ተመልካች አትሁኑ፣ ታዛቢዎች አትሁኑ፣ ገምጋሚዎች አትሁኑ። እግዚአብሔር እድል ጊዜ ሰጥቷችኋል። በአፍህ ምን ብትል ብትመሰክር አይደል የሚለው፣ በልብህ ምን ብትል ብታምን ምን ትላለህ? ትድናለህ። ወዳጆቼ የምንድንበት ቀን ከትላንት ቀርቧልና የምትድነው ቀን ቀርቧል። ከየት? ከትላንት ይልቅ። ስለዚህ እዚሁ the same match እዚሁ አንድ ነገር ታያላችሁ። ቁጥር 8 ላይ ምን ይላል? ወይም 10 ድሪም ያላት አንዱ ድሪም ብጠፋባት ማብራቷን አብርታ ቤቱን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ይቺ ሴት ስንት ድሪም ነበራት ይላል? 10 ነበራት ይላል። ከ10 ውስጥ ስንቱ ይላል? አንዱ ቢጠፋባት ምን ውስጥ? ቤት ውስጥ። ያ የጠፋባትን አንዱን እስክታገኝ ድረስ አጥብቃ የማትፈልግ፣ አጥብቃ ማለት አክርራ ማትፈልግ ማናት? ምንን አብርታ ይላል? ብርሃን ማብራቷን አብርታ። እባካችሁ ዛሬ ቤት ውስጥ የጠፋብንን ነገር እንፈልግ። ዛሬ አሁን መፈለግ አለብን። ያው እናቶች አንዳንዴ ስራ ሲበዛባቸው የሚያደርጉት ነገር አለ። ወገባቸውን በነጠላቸው ሻፕ አረጉና ለስራ ሲነሳሱ ይሄ ነገር አይጠፋብኝም ከአይምሮ ልጅ ሆኜ አይቻለሁ። ዛሬ የጠፋብን ብዙ ነገር ስላለ እንፈልገው።
እስክታገኘው ድረስ ምኗን? ድሪሟን አጥብቃ የማትፈልግ ሴት ማናት? ቁጥር 9 ከኔ ጋር። ባገኘችውም ጊዜ፣ አያችሁ፣ ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋው ምኔ ድሪሜ አግኝቼዋለሁና ከኔ ጋር ደስ ይበላችሁ፣ ደስ ይበላችሁ። ትዝ ይላችኋል፣ ትዝ ይላችኋል ስለ ዮሴፍ። ዮሴፍ ህልም አየሁ ባለበት ሰዓት ላይ ወንድሞቹ እኔ እኮ ሌሊት ተኝቼ እናንተም አብረን ሁላችንም አብረን የተኛ ነው። የሚገርማችሁ ተኝተን እያለን ሌሊት ላይ የሰማይ ምንና ምን ጨረቃና ከዋክብቶች ለኔ ምን ሲሉ ሲሰግዱ አየሁ እና ሲሰግዱ አየሁ አላቸው። እህ ብሎ እህ ብሎ ጸጥ አለ። ሁለተኛም ቀን መጣውና አሁንም ህልም አየሁ አለ። ምን አየ ብሎ ጠየቁ። ያኛው ላይ አባቱ ያዕቆብ አልነበረም፣ ሁለተኛው ላይ ያዕቆብ ነበር። ምን አየ ብሎ ሲጠይቀው ነዶ እያሰርን ነዶ መሃል ነዶ እያሰርን 11ዷ ነዶ ውጥጥ ብላ ወርቃ ለአንዷ ለኔ ነዶ የ11ዷ ወርቃ የኔ ነዶ ቀጥ ብላ በነዶ መሃል ቆመችና 11ዷ ነዶ ለአንዷ ነዶ ምን አለች? ስትሰግድ አየው፣ ሲሰግዱ አየዋል። ኦ ኦ ኦ ኦ ይሄ ሰውዬ ምን እያለ ነው? እኛ ላይ ንጉስ ሊሆን ነው እንዳለና ያዕቆብም ምን አደረገው ይላል? ገሰጸው ይላል። ሂዲ አንተ የልጅ ጨዋታ ይሄ ጸጥ በለ። ግን ቢገስጸውም ጸጥ ቢያደርገውም በልቡም ይላል ያዕቆብ ይጠብቅ ነበረ። ገሰጸውና መጨረሻ ላይ የቅናታቸው ቅናት ምን አደረገ? ዮሴፍን ምን አደረጉት ይላል? ጉድጓድ ውስጥ ጣሉት። ከዛ አንስቶ ምን አሉት ይላል? ሸጡት። ከሸጡት በኋላ ምን እንዳደረጉ ታውቃላችሁ? በህብር ያጌጠችው ልብስ አልብሶት ነበርና ገፈፉና ወሰዱ። ፍየል አረዱና በፍየል ደም ነከሩና በጨዋጭቆ ወዴት ይዞ መጡ ይላል? ወደ ያዕቆብ ይዞ መጡ ይላል። ያዕቆብም ይሄ ልጅህ ነው፣ እስኪ ይኸው ይሄንን ምድረ በዳ ላይ ያገኘ ነው፣ ልጅህ ምን በልቶታልና አውሬ በልቶት ይሆናል ይኸዋል። አዎ ይሄ የልጄ ዕቃ ነው፣ ይሄ እውነት ነው፣ አዎ የልጄ ልብስ ነው። ያዕቆብ ላያቋርጥ ለ10 ዓመት ሙሉ ምን አደለ ይላል? አለቀሰ ይላል። ለ10 ድፍን ዓመት ሙሉ አለቀሰ አለቀሰ። እያለቀሳችሁ ያለ ነገሬ ጠፋ ብላችሁ እያለቀሳችሁ ያላችሁ፣ ወይኔ የትላንትናው የልጅነት መቀጣጠል፣ ያ እውነት የትላንትናው ጤንነት የጠፋ ተስፋ የቆረጣችሁ፣ ዶክተር ተስፋ ያስቆረጣችሁ፣ ሐኪም ቤት ሄዳችሁ ተስፋ የለሽም ተስፋ የለህም የተባለ፣ ስኳሩ መጥቶ ተስፋ ያስቆረጠ፣ pressure መጥቶ ተስፋ ያስቆረጠሽ፣ ነርቭ፣ ዛሬ ማታ ሰበር ዜና በላያችሁ ላይ ተነብያለሁ። እግዚአብሔር የቀድሞውን ነገራችሁን አዲስ አድርጎ ይለውጠዋል። ያመነ ሰው ብቻ ጮሆ አሜን ይለኛል። ነገር ዛሬ ማታ አዲስ ሆኖ ይለወጣል። ነገርሽ አዲስ ሆኖ ይመለሳል። የሚገርም ነው ብሎ አስረከቡ። ለ10 ዓመት ሙሉ አለቀሰ። ከ10 ዓመት በኋላ ከመቃብር ሰፈር አንድ ድምፅ ተሰማ። ጠፍቷል የተባለው፣ ሞቷል የተባለው፣ ተቀብሯል የተባለው፣ ድንጋይ የተጫነበት ያበቃው ዮሴፍ፣ እስቲ ጩሁና ነገሬ በሕይወት አለ በሉ። እስቲ እባክህ አጠገብ ያለው ሰው ጨመቅ አድርጎና ያዝና ነገር ጠፋ የተባለው ነገር በሕይወት አለ፣ በሕይወት አለ፣ በሕይወት አለ። አያንተ ራእይ ያንቺ ነገር በሕይወት አለ። የሚያሙሽም እያሉ በሕይወት አለ። ጩና አሜን በለኝስ። የጠፋብህ ነገር ዛሬ ልንገርህ፣ በውሸት ማስረጃ ያለቀሳችሁ ሰዎች በውሸት ማስረጃ 10 ዓመት ሙሉ አስለቀሱት። ዛሬ ለአንድ ሰው እተነብያለሁ። ጠፉ ባሉት አፍ፣ ዮሴፍ ሞቷል ባሉት አፍ አንድ ነገር ይዞ መጡ። ከየት? ከግብፅ። ነገር ተገልብጦ ነገር ተለውጦ መጡ። ምን? ዮሴፍ በግብፅ ኃይለኛ ጠቅላይ ሚኒስቴር ሆኗል። እህል ሸማች ሆኗል። እህል አከፋፋይ ሆኗል። ዛሬ ለአንድ ሰው እተነብያለሁ። የጠፋው ሞቷል የተባለው አካል ለብሶ እስከ ቤት ይመጣል። ባፉሽ አንደበት እግዚአብሔር ምስክሬ ነው። አትረቢም ባሉሽ አፍ፣ ሞተሻል ባሉሽ አፍ፣ አብቅቶልሻል ባሉሽ አፍ ያንቺን ክብርና ምስጋና ይናገራል። ማን አንተ ሰው የጩና አሜን በላይ እባክህ፣ ንልልልል ጩና አሜን በላይ እባክህ። የጠፋው ነገሬ ዛሬ በሉ እስኪ ወደ እጄ ተመልሷል ብላችሁ ቁጭ በሉ፣ ተቀመጡልኝ።
እስክታገኘው ድረስ አጥብቃ። ዛሬ አጥብቃችሁ ትፈልጋላችሁ? የምር ነው የምላችሁ። እንዲህ አይነት ቁጥር ነው ማየው። 7000፣ የ700 ሰዎች በላይ እግዚአብሔር እንደዚህ እንደ ችቦ የሚቀጣጠል የሚነድ ብርሃን አያለ። ምንድነው ስል እግዚአብሔር እንዲህ አለ፣ ጠላት ያጠፋባቸውን ብርሃን ዛሬ ማታ በቤታቸው እንዲህ አለኝ፣ ከዚህ ሲመለሱ ይህንን ብርሃን ይዘው ይገባሉ አለኝ። ለሚገቡበት ከተማ፣ ለሚገቡበት ሰፈር፣ ለሚገቡበት ቀዬ፣ ለሚገቡበት ቤት እኔ እግዚአብሔር ብርሃን አደርጋችኋለሁ። እኔ እግዚአብሔር ብርሃን አደርጋችኋለሁ። ማነው አንድ ሰው ብድግ ብሎ አሜን የሚለኝ? ከዚህ ስትወጡ ሁለት ነገር ጠብቁ። አንደኛ ጎረቤቶቻችሁና ወዳጆቻችሁ ተሰብስቦ ይመጣሉ። ኦ ጠፍቷል ያልነው ነገርሽ ተገኘ እንዴ? ተወስዷል ያልነው ነገር